ሰላምና ጤና ባላችሁበት ቦታ ብዝት ይበልላችሁ። እንዴት አላችሁ የተወደዳችሁ ቤተሰቦቼ? እንኳን አደረሳችሁ ለአዲሱ ዓመት። እንግዲህ ሁልጊዜ እንደመርቃችሁ እውነቴን ነው ብላችሁ ይሄ አዲሱ ዓመት እንደ ባለፈው ዓመት አይሆንባችሁ። አቦ ወደኋላ አይጎተቷችሁ፣ ከራሳችሁ ከፈጣሪያችሁ ያራቋችሁ ነገሮችን አራግፋችሁ ወደ አምላካችሁ የምትጠጉበት ዓመት ይሁንላችሁ። አቦ እውነቴን ነው ምላችሁ ወገኖቼ፣ ገንዘብ ከማግኘት ህልማችሁን ከማሳካት በላይ በጣም ትልቁ ነገር ወደ ፈጣሪያችሁ ትንሽዬ መቅረብ ነው። እናንተ ትንሽ ስትቀርቡ እሱ ወደ እናንተ የእናንተን ብዙ እጥፍ ስለሚቀርባችሁ ማለት ነው። እንግዲህ ወገኖቼ በዛሬ መርሃ ግብራችን የምናነሳው ከርዕሱና ከ thumbnail ኡ ላይ እንደተመለከታችሁት አዲስ ዓመት ሲገባ ለምንድን ነው ኮንሰርቶች የሚበዙት፣ ፓርቲዎች የሚበዙት? ምናልባት እንድትነቁም ነው ወገኖቼ። ምክንያቱም ትናንትና የበዓሉ ዋዜማ ላይ በነበረው ኮንሰርት ላይ በጣም በርካታ ወጣቶች ሚሊኒየም አዳራሽ ተገኝተው ያዙኝ ልቀቁኝ ሲሉ እንደነበር እናውቃለን። እንግዲህ አንድ አርቲስትም አለ። የአርቲስት እንግዲህ እንደምታውቁት ከዚህ በፊት ቪዲዮ ሰርቼበታለሁ ወገኖቼ። በጣም ወጣቱን በማሰናከል ሂደት ከፍተኛ አመርቂ ሚና እየተጫወተ ያለ ዘፋኝ ነው ለእኔ ማለት ነው። ምናልባት የምትወዱ ሰዎች ካላችሁ ችግር የለውም ወገኖቼ። ያው ማለት መልክ ምናምን ያው እኛም አለን እኮ፣ መኩራት ምናምን እኮ ይቻላል። ለማንኛውም ታዲያ ወገኖቼ እንደነገርኳችሁ አዲስ ዓመት ዋዜማ ላይ ምሽቷን በዳንኪራ በሱስና በ lust እንድታሳልፉ የሚፈለግበት ምክንያት ምንድን ነው?
ምን አድርጉ ነው የምትለው?
Promoter ኦች ወይ ዘፋኞች ገንዘብ ከመሰብሰብ ባለፈ ሌላ ዓላማ አላቸው ሆነ? ምናልባት እነሱ ባያውቁትም እኔ እነግራችኋለሁ ማለት ነው። ታዲያ እንደተለመደው ወገኖች የእናንተ እርዳታ ያስፈልገኛል። አዎ የእናንተ እርዳታ ያስፈልገኛል። ምንድን ነው ካላችሁኝ ደግሞ እንደ ሁልጊዜው አብራችሁኝ እንደምትቆሙ ይህን ቪዲዮ like እንዲሁም ደግሞ subscribe ያላረጋችሁ subscribe በማድረግ ይህን ቻናል እንዲያድግ እናድርገው። ካሜራ የመግዛትን ፕላን አለን በዚህ ዓመት የተሻለ ነገር ለእናንተ ለማቅረብ። ስለዚህ በ VPN ልታዩልኝ የምትችሉ ሰዎች ካላችሁ በጣም appreciate አደርጋችኋለሁ። እንደጋገፍ፣ እንረዳዳ። እንግዲህ ትልቅ ቦታ እንደርሳለን ብዬ አስባለሁ። እጅግ አድርጌ አመሰግናለሁ። ታዲያ ወገኖቼ የአዲስ ዓመት ዋዜማ ምሽት ላይ ስለሚፈጠረው ስለ threshold time፣ ኮንሰርቶች ላይም በሚሰባሰቡ ህዝቦች መካከል የሚፈጠረው የ egregore energy ምንድን ነው? እንግዲህ ወገኖቼ liminal time የሚባል አለ። Liminal time ማለት midnight እንዲሁም ደግሞ solstice፣ eclipse እንዲሁም አዲስ ዓመትን ይጨምራል ማለት ነው። እነዚህ ምንድን ናቸው? እነዚህ ወቅቶች ከተባለ በሁለቱ ዓለማት መካከል ያለው layer በጣም የሚጠብበት፣ መጥበብ ብቻ ሳይሆን የሚሳሳበት ነው ይባላል። ምን ማለት ነው? ከመንፈሳዊው ዓለም ወደ ስጋዊ ዓለም፣ ከስጋዊው ዓለም፣ ስጋዊ ስላችሁ የግዑዙ ዓለም ማለት ነው። እንግዲህ ሁለት አይነት ዓለም እንዳለ ታውቃላችሁ። Spiritual world realm አለ፣ እንዲሁም ደግሞ physical realm አለ። ታዲያ በ spiritual ዓለምና በ physical ዓለሙ መካከል liminal time ኦች አሉ። ለዛ ነው ወገኖቼ አይታችሁ ከሆነ ሰምታችሁ ከሆነ ጠንቋይ ቤት እንደዚህ ጥንቁልና ቦታ ላይ የሚሄዱ ሰዎች specially አመት ተቀይሮ ሌላ አመት ሲመጣ እንደዚህ threshold time የሚባል አለ። በቃ አመቱ በሚታደስበት ሰዓት ላይ በዛች ሰዓት ላይ ያቺን ምሽት ደም በማፍሰስ ለዛኛው ዓለም አጋንንት ማለት ነው መስዋዕት በማድረግ ቃል ኪዳናቸውን ያድሳሉ። በተለያዩ ሃይማኖቶች ውስጥም እንግዲህ last ቪዲዮ ላይ እኔም ብያቸዋለሁ። At least አንድ ሁለት ቀን አመቱ ከማለቁ በፊት እስቲ ራሳችሁ እየጸለያችሁ በጾም በጸሎት ከአምላካችሁ ጋር አሳልፉ ብያችኋለሁ። ምክንያቱም በዋናነት ጾም፣ ጸሎት እንደዚህ ይበዛባቸዋል እነዚህ አዲስ ዓመት የሚቀየርባቸው ጊዜያቶች ላይ ማለት ነው። አንዳንዱ እየጠጣ እየጨፈረ ሲቀበል፣ አንዳንዱ ደግሞ አምላኩን እየተማጸነ እየጸለየ ከፈጣሪው ጋር ህብረት እያደረገ ይቀበላል። አስተውሉ፣ አንድ አባባል አለ። The way you cross into the new year is the way the year will carry you ይባላል። ምን ማለት ነው? አዲሱ ዓመትን ስትሻገሩ የተሻገራችሁበት አሸጋገር ይሄ የገባችሁበት አመት እንዴት አድርጎ ከእናንተ ጋር እንደሚቀጥል ወይም ደግሞ በአመት ውስጥ እናንተ እንዴት እንደምትቀጥሉም ይወስናል እያለን ያለ ነው ወገኖቼ። በእነዚህ ሰዓታቶች ላይ እኩለ ሌሊት አዲስ ዓመት ሊገባ ባለበት moment ኦች ላይ በጣም ብዙ ሰዎች 1 2 3 እያሉ ሰከንድ ይቆጥራሉ፣ 6 ሰዓት እስኪሆን ድረስ ማለት ነው። ምን እያደረጉ? እየጠጡ እየጨፈሩ፣ demonic gathering in disguise ማለት ነው። አያችሁ፣ Mission Impossible የሚባል ፊልም አይታችኋል። እዛ ፊልም ላይ ወገኖች actor ኡ በጣም ብዙ ቦታ ላይ ገብቶ ብዙ ነገሮችን ያደርጋል እና እንዲሳካለት ካደረጉት ትላልቅ ነገሮች ውስጥ እንግዲህ እኔ ፊልሙን ጠልቄ ባላውቀውም እናንተ ከእኔ በላይ ልታብራሩት ትችላላችሁ። ግን መልካቸውን ይቀይራሉ። ይሄ ማክስ የሚመስል የሆነ ሰው ማክስ ይለብሱና ወንድ ከነበረ ወደ ሴት፣ ሴት ከነበረች ወደ ወንድ፣ እንደዛ አይነት ማለት ነው። ስለዚህ እናንተ ቤት ስመጣ አባትህን ሆኜ እመጣለሁ፣ ለምን ነው የማታስገባኝ? አያችሁ፣ በጣም አስከፊነቱ አንተ ቤት ስመጣ አንተ የምታውቀውን አይነት ሰው ሆኜ ከመጣው ገብቼ ሳንቅህ ስገልህ ሳጠፋ ነው አባት እንዳልሆንኩ የምታውቀው ማለት ነው። ገብቷችኋል አይደል? ለዛ ነው demonic gathering ያልኳቸው። የዘፈን ወይም ደግሞ ያው በጣም በትላልቅ company ዎች ስፖንሰር ተደርገው የሚዘጋጁ የያዙኝ ልቀቁኝ ፕሮግራሞች ማለት ነው። ያው ፈታ በሉ በሚል አይነት እሳቤ ትገባበታለህ። ፈታ ልብል ብለህ የገባበት ነገር አሳስሮ ያስቀምጣል ማለት ነው። ታዲያ ወገኖች፣ አሁን እየሄድንበት ያለው ፍጥነት በጣም እያስፈራኝ መጥቷል። በጣም በርካታ ልጆች ሰዎችም እንደሚናገሩት ማለት ነው። አሁን ላይ እኛ ሀገር ያሉት ዘፋኞች በግልጥ በግልጥ ራሳቸውን ለአጋንንቱ ዓለም እየሸጡ ነው የሚገኙት። እንግዲህ ብዙ ጊዜ እንደዚህ ስላችሁ የሆነ ሱቅ የለም ሄደህ ነፍስ ይሸጥባል ትገዛለህ ምናምን ብለህ አይደለም የምትሸጠው፣ ተግባርህ ነው ወገኖቼ፣ የውሉ መፈራረሚያ።
በጣም ይመራል፣ ያንገሸግሻል።
እንግዲህ እኛ ሀገር ያሉ ዘፋኞች ያው ራሳቸውን ላጋንንት ሰጥተው ሲያበቁ መጥተው በጣም ማለት ከቄስ ከፓስተር ከሆነ በላይ እነሱ ከፍተኛ የሆነ አስተማሪ መካሪ እንደሆኑ ነው የሚመጻደቁብን። ነገር ግን ውጭ ሀገር ያሉ ዘፋኞች ያው የነሱ የስራ ባልደረቦች ማለት ነው። ምናልባት እኛ ሀገር ያሉ ዘፋኞችም በጣም ቢሳካላቸውና በጣም ብዙ አጋንንት ቢቀርባቸው የሚሆኑትን የሆኑ ውጭ ያሉ ሰዎች ራሳቸውን ለአጋንንቱ ዓለም ከሰጡ በኋላ ዘፈን ሲያዘጋጁ ወይም ደግሞ የእነሱም ሕይወት ምን እንደሚመስል በግልጥ ይናገራሉ። አልፎ አልፎ ሲያመልጣቸው ማለት ነው። ያው ዘፈኑን ከሰማ ስማ፣ ካልሰማ አትስማ የራስ ጉዳይ ብለው በግልጥ ስለሚነጋገሩ፣ እኛ ሀገር ግን ያው በመሸዋወድ ውስጥ ነው የሆኑ ሰዎች ገንዘብ እየሰሩ የሆነ ትውልድ የሚያጠፉት ማለት ነው። እስቲ እንከታተላቸው።
If your ultimate goal is to be famous, then you're gonna do a lot to get there, like sign your name in blood in a contract with the devil.
This industry is not what it seems to be. I bet you there's rappers in here right now that can rap way better than me. You can't, you can rap way better than me. You will never be where I'm at because this industry is rigged. You have to go see this person and sit down and talk to them. You have to go and do this. You're a puppet.
Hollywood Records contract, and I'm signing it to have my first record ever and selling my soul to Hollywood Records. That's what I'm doing.
I signed my deal up in blood letters.
Something happened to me. I haven't been the same since. I've realized something about myself that it's dangerous.
እንደሰማችሁት ነው ወገኖቼ። አንድ ቀጥዬ አንድ statement ላንብብላችሁና እሱ ላይ ተመርኩዘን እንነጋገራለን። አዲስ ዓመት ሲቀየር እንዳልኳችሁ ያቺ ሌሊት፣ ያቺ eve ዋ threshold time ነው የምትባለው። Threshold time ምን ማለት ነው? Threshold time is when one cycle ends and another begin። የሆነ አይነት ሂደት ያበቃና አዲስ ሂደት በሚከናወንበት ሰዓት ላይ የሚፈጠር ጊዜ ነው ብያችኋለሁ። ስለዚህ አመታት በሚቀየሩ፣ ቀናት በሚቀየሩ፣ አመታት ስላችሁ ይሄ every year ብቻ አይደለም፣ የልደታችሁም ቀን በጣም very vital ነው። በነገራችን ላይ ሌላ ጊዜ እናወራዋለን። ታዲያ እንደዚህ ይለዋል፣ በደንብ አዳምጡኝ። New Year Eve፣ የአዲስ ዓመት ዋዜማ፣ is considered a powerful light cycle ይቀየራል። Many culture see it as a spiritual gate። እንግዲህ ይህንን የምነግራችሁን ነገር ወገኖቼ ከተለያዩ አይነት ግብአቶች ወሳስጄ እንዲሁም ደግሞ ከትላልቅ መጽሐፎች ውስጥ አውጥቼ ነው እየነገርኳችሁ ያለሁት። ራሳችሁ research ሰርታችሁ deeply ማወቅ የምትፈልጉ ከሆነ ማጥናት ትችላላችሁ። ነገር ግን አመታት በሚቀይሩበት ጊዜ፣ ጊዜ በሚሻርበትና አዲስ ጊዜ በሚመጣበት ሰዓት ላይ ዝም ብሎ የሆነ ቀኑ ከ2 ወደ 3፣ ከ2017 ወደ 2018 አይደለም የሚቀየረው። በመንፈሳዊ ዓለም ላይም የኪዳን ለውጥ፣ የኪዳን እድሳት ይደረጋል። ታዲያ ወደ አጋንንቶቹ ይመጣል ማለት ነው። በእነዚህ ወቅቶች ላይ wandering spirit የሚባሉ አሉ። ልክ ቃለ እግዚአብሔር ላይ ይሄ ማረፊያ መግቢያ አጥቶ በበረሃ እንዲሁም ደግሞ በየአካባቢው እንደሚንገዋለል አጋንንት ማለት ነው። መጽሐፍ ቅዱስ ያነበባችሁ ሰዎች ምለው ይገባችኋል። እንደዚህ ይላል፣ wandering spirits or demons that feed on chaos, lust and loss of self control።
Nice English somehow.
ታዲያ እነዚህ wandering spirit ኦች፣ demon ኦች ማለት ነው፣ ተቅበዝባዥ አጋንንቶች feed on ያደርጋሉ ይለናል። የሚመገቡት ነገር አለ ማለት ነው። በሌላ አማርኛ አንተ ጎመን በስጋ ትናንት ለበዓል የበግ እንትን እንደበላህ ማለት ነው። ታዲያ አሁን እያወራን ያለነውን ነገር ከ demonology perspective እንመልከተው። Demonology ምንድን ነው ካላችሁ ከቃሉ እንደምትረዱት demon ና logy የሚሉ የሁለት ቃላት ስብጥር ነው። ሰባትና ስድስተኛ ክፍል ላይ እንደተማርነው biology the study of life ምናምን እንደተባለው bio life ከሆነ study ደግሞ logy ነው አይደል? Logy ጥናት ነው፣ demon ደግሞ demon ነው። ስለዚህ አጋንንት ጥናት ይሄ በቴዎሎጂ ውስጥ እንዲሁም ደግሞ በተለያዩ ሃይማኖታዊ ትምህርቶች ውስጥ የሚሰጥ አንድ ኮርስ ነው demonology ማለት ነው። በዛ ውስጥ ያሉ አጋንንቶች ናቸው። አጋንንቶቹን ከማንሳታችን በፊት ምናልባት የእነሱን ስም ማወቃችሁ ብዙ በህይወታችሁ ላይ የሚጠቅማችሁ የሚጎዳችሁም ነገር ባይኖር ግን ነገሩ የሆነ ከመጨፈር ያዙኝ ልቀቁኝ ከማለት ያለፈ እንድምታ አለው የሚለውን እንድትረጂ እኮ ለአንቺ እኮ ነው የምለፈልፈው፣ ለአንተ እኮ ነው የምለፈልፈው። በ demonology ውስጥ liminal time የሚባል አለ። Liminal time ምንድን ነው ከተባለ እነዚህን የሰዓታት ውህደት ያካትታል። አንደኛው midnight ነው።
እኩለ ሌሊት። እኩለ ሌሊት እንደምታውቁት ብዙ ሰዎች ራቁታቸውን ሆነው አህያ የሚጋልቡበት፣ ብዙ ሰዎች የሚፈልጉት ንብረት ወደ እነሱ እንዲመጣ አመድ ላይ የሚንከባለሉበት እኛ ሀገር ያለ ነገር ነው የምነግራችሁ። ይህ እንግዲህ የአደባባይ ምስጢር ነው ወገኖች። Solstice ማለት ደግሞ ይሄ ፀሐይ ሙሉ የምትሆንበት፣ እንግዲህ ምናልባት rightly ካላስረዷችሁ ይቅርታ አድርጉልኝ። እናንተ research ልታደርጉ ትችላላችሁ። ቀኑ ረዥምና አጭር የሚሆንበት አለ። ያም ደግሞ I think በፀሐይ ሙላት እንዲሁም ደግሞ ወደ ሰሜን ስትቀርብ ወደ ደቡብ ስትቀርብ የሚባል አይነት እሳቤ አለ። Liminal time ምን ማለት እንደሆነ እንድትረዱ። ሌላኛው eclipse ነው፣ የፀሐይ የጨረቃ ግርዶሽ ማለት ነው። የመጨረሻው new year ነው ይለናል። በጣም ያስገርመኛል ወገኖቼ። Liminal time አንደኛው የሚያጠቃልለው አዲስ ዓመትን ነው። Specially ደግሞ አዲስ ዓመት ሊገባበት ያለችዋን ምሽት፣ ያቺን ሌሊት ማለት ነው። ታዲያ በዚህ ጊዜያት ላይ ይለናል፣ ቅድም እንደነገርኳችሁ moments when the veil between worlds is thinner። ምን ማለት ነው? Veil መጋረጃ ነው። እንግዲህ በዓለማት መካከል ወይም ደግሞ ዓለማት ስላችሁ ሁለቱ ዓለማት መንፈሳዊና ግዑዙ ዓለም ማለት ነው፣ መካከል ያለው መጋረጃ የሚጠብበት ማለት ነው። ታዲያ በእነዚህ ጊዜያቶች ላይ ወገኖች በዋናነት የሚሰሩ ሁለት አጋንንት አሉ። የመጀመሪያው አሽሜዳህ ይባላል። አስሞዱስ ወይ በሌላ ስሙ ማለት ነው demon of lust ይባላል። እንግዲህ በ demonology ጥናቶች ውስጥ በሲኦል ውስጥ ካሉ ሰባት ትላልቅ prince ኦች ውስጥ አንደኛው ነው ይባላል። ይሄ አስሞዳ ስሙም እንደሚያመለክተው demon of lust ነው። በዋናነት በቀን 24 ሰዓት፣ በሳምንት 7 ቀን፣ በአመት 365 ቀን አንተን ለማሳት የሚሰራ፣ በምን ዙሪያ ከተባለ ደግሞ በ lust ዙሪያ ማለት ነው። ትጨፍራለህ፣ ትጠጣለህ፣ ያዙኝ ልቀቁኝ ትላለህ፣ የሆነችን ሴት ካልያዝኩ ትላለህ ማለት ነው። አንቺም ልክ እንደዚሁ ማለት ነው። ያው ሴቶች ብዙ ጊዜ ምንም እንደማያውቁ ነው act የሚያደርጉት፣ ግን በጣም ብዙ ነገር ያውቃሉ አይደለ? አንተ እንደምታውቀው ማለት ነው። ምንም የተለየ አይደለም። ሌላኛው ደግሞ አስታሮት ነው። እንግዲህ አስታሮን ወይ አስታሮት ይሄ በመጽሐፍ ቅዱስ ውስጥም አለ እንደ ጣዖት ሆኖ ማለት ነው። The same energy ያለው ወጣቶችን፣ ሰዎችን specially ደግሞ ይሄ በ lust እንዲሁ ደግሞ በ fornication በዚህ በግልሙትና ዓለም ውስጥ ጠልቃችሁ እንድትገቡ ከኋላ ሆኖ የሚገፋችሁ አጋንንት ማለት ነው። እንግዲህ እንደምታውቁት እንደነገርኳችሁም ከዚህ በፊት አጋንንት ወደ እናንተ ይመጣ ዘንድ ይቀርባችሁ ዘንድ gateway ይፈልጋል። በነገራችን ታዲያ አጋንንት ከእናንተ ጋር እንዲስማማ፣ ማተብ እንድትመቱለት፣ ፍቃዳችሁን እንድትሰጡት አንድ environment ውስጥ ያስገባችኋል። ይሄ ነገር በ demonology ውስጥ egregore ይባላል። Do your own research ብያችኋለሁ። Egregore ወይ egregore ምንድን ነው ከተባለ የሆኑ ሰዎች በመሰባሰብ ውስጥ የሚያመጡት atmosphere ማለት ነው። አንድ ግለሰብ ሳይሆን ቡድን በአንድ ዓላማ ሲሰባሰቡ collective consciousness and energy of many individuals that demon feed on ይላል። እንግዲህ እንደምታውቁት የማይክል ጃክሰን ኮንሰርቶችን ከዚህ በፊት አሳይቻችኋለሁ። The moment ህዝቡ እሱ በሚቆም ሰዓት ላይ የሆነ አንድ መንፈስ ይመጣል። ህዝቡ ራሱ ሊቆጣጠረው ማይችል የሚያለቅስ ያለቅሳል። እንግዲህ ዘፈን think about ሰውየው አንዳንዴ ሳይዘፍን ነው ሰዎች የሚነፋረቁት ማለት ነው። እንደምትመለከቷቸው ብዙ ጊዜ ይህንን ቪዲዮ ያሳይቻችኋለሁ በጣም ስለምገረምበት። ልክ እኛም ሀገር አሁን ሰው እምባ ያወጣ እንጂ ብዙ ነገር እያወጣ ነው። ከአይን ውስጥ ያወጣ እንጂ ከብዙ ነገር ውስጥ እየወጣ ምን እንደምል ይገባችኋል። ታዲያ በእንደዚህ አይነት environment ኦች ውስጥ ይሄ መንፈስ፣ ይሄ atmosphere፣ ይሄ collective consciousness energy በሚመጣበት ሰዓት ላይ demon ኦች እነዛን ህዝቦች control ለማድረግ ትልቅ አቅም ያገኛሉ ማለት ነው። አንተ ኮንሰርት ሄድክ ነው የሚመስልህ፣ ነገር ግን ከአጋንንት ጋር ቀጣዩን ዓመትም እያሰቃየ ቀጣዩን ዓመትም ልክ እንደ ዱባ፣ ዱባ ነው እንደ ካሮት ነው አይደል ወደ ውስጥ የሚያድገው፣ ብቻ አደክ ከተባለም በጣም ቁልቁለት እንድታድግ የሚያደርግን አጋንንት ፊርማ እየፈረምክለት እንደሆነ እንድታቅ ይወዳሉ። ታዲያ ወገኖቼ ቃል እግዚአብሔር እንደሚነግረን ለዲያብሎስ ስፍራ አትስጡት ይለናል። ምን ማለት ነው ከተባለ ስፍራ ከሰጠው ይመጣል ማለት ነው። አይደለም ስፍራ ሰጥታችሁ ስፍራ ባትሰጡትም ብዙ ውጊያ ብዙ ሰልፍ ነው ያለው በምድር ላይ ስትኖሩ። በቀጣይ ቪዲዮ አገኛችኋለሁ። የተኛችሁ መንቃት፣ የደነዘዛችሁ መነቃቃት ይሁንላችሁ በፈጣሪ ኃይል ማለት ነው። እወዳችኋለሁ። Bye።